ዛሬ ደግሞ በጣም ቆንጆና ቀለል ያለች የአምባሻ አሰራር ነው ይዤላችሁ የመጣሁትኝ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ሁኑ። ቅልል ያለች አምባሻ ማለት ነው። ያልተንዛዛ ያልበዛ በቀላሏ ቤት ውስጥ ለቡና ቁርስ ወይም ደግሞ ለልጆች ቁርስ ልታረጓት የምትችሏት በቀላሉ የምትሰሯትን አምባሻ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋ ዘይት አለኝ፣ እዚህ ጋ ስኳር አለኝ አዘጋጅቻለሁ። እዚህ ጋር ደግሞ ጨው አለኝ እንደምታዩት ጨው እየጨመርኩኝ ነው። እዚህ ጋር ደግሞ እንደምታዩት እርሾ አለኝ፣ የዳቦ እርሾ ጨመርኩኝ። ዳቦ እርሾ እንግዲህ 2 ማንኪያ ነው የጨመርኩት ማለት ነው። ያው እናንተ እንደ ፍላጎታችሁ በጣም የምታቆዩት ከሆነ አንድ ማንኪያ መጨመር ትችላላችሁ። እዚህ ጋር ደግሞ እንግዲህ እንደምታዩኝ ስኳር ማለት ነው፣ ስኳር ጨመርኩኝ ማለት ነው። ስኳሩንም ካሜራውንም እንትኑንም አንድ ላይ። እዚህ ጋር ደግሞ እንደምታዩት ዘይት እየጨመርኩኝ ነው። ሁሉንም በአንድ አርጌ በደንብ አዋህደዋለሁ፣ ስኳሩ መሟሟት ስላለበት ማለት ነው። እዚህ ጋር ደግሞ ለስስ ያለ ውሃ፣ በጣም ያልፈላ፣ ልክ የእግር ውሃ ያክል ሞቅ አርጌዋለሁ ማለት ነው። ምክንያቱም በቀዝቃዛ ውሃ ዝም ብላችሁ እንትን ታላችሁ ቶሎ አይነሳም። በእርግጥ በአሁኑ ሰዓት ሙቀት ነው፣ ግን ደግሞ ቢሆንም ለሰስ ያለ ውሃ መሆን አለበት ማለት ነው። ቤት ውስጥ AC ምናምን እንደዚህ መሩሃ ስላለ ቀዝቃዛ መሆን የለበትም ውሃው። እንደምታዩት እንግዲህ በደንብ አድርጌ እንትን እያልኩት ነው፣ እያገናኘሁት ነው። ስኳሩ መሟሟት አለበት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ። ውድ የተከበራችሁ የቻናሌ ቤተሰቦች ታዲያ subscribe፣ like፣ share ማድረጋችሁን እንዳትረሱ። ሁሌም እንደምላችሁ መልካምነት ለራስ ነው ለማንም አይደለም እና share like አድርጉልኝ ማለት ነው። እዚህ ጋር እንግዲህ እንደምታዩኝ ዶቄቴን እየጨመርኩ ነው። ዶቄት እንግዲህ እናንተ የምትፈልጉትን እንደ ቤታችሁ። ያመለጠኝ የአንድ እጅ ካሜራ እኮ በጣም ከባድ ነው። እንደ ቤታችሁ ሰው እንደ ቤቱ እንደ ጎረቤቱ አይሆንም ማለት ነው። እንደ ቤቱ ነው። ምክንያቱም ቤተሰብ ያለበት ቤት አለ፣ ቤተሰብ የሌለበት ቤት አለ። ስለዚህ እንደ ራሳችሁ ፍላጎት ነው ዶቄት የምትጨምሩት። ይሄን አድርጎ ይሄን አድርጎ አልላችሁ ማለት ነው። እንደምታዩት እንግዲህ በደንብ አድርጌ አገናኝቼዋለሁ። ግን ደግሞ ከካሜራ ጀርባ በደንብ አድርጌ በእጄ አሸዋለሁ ማለት ነው። እንደምታዩት እንግዲህ ከካሜራ ጀርባ በደንብ አድርጌ በእጄ አሽቼ ተመልሻለሁ ወደ እናንተ ማለት ነው። ምክንያቱም በተለይ አምባሻ በደንብ መታሸት አለበት ማለት ነው። ሲታሽ ውስጡ ይከፍታል። ስለዚህ አያችሁት እንደምታዩት ብዙም አልቆየውም። እውነት ለመናገር ሙቀት ስለሆነ ከ30 ደቂቃ እስከ 40 ደቂቃ ብታቆዩት በቃ በቂው ነው ማለት ነው። ምክንያቱም በአሁኑ ሰዓት በጣም ሙቀት ነው፣ ሙቀት ስለሆነ ማለት ነው። እንደምታዩት እንግዲህ በጣም ኩፍ ብሎልኛል። ያቺ ያያችኋት ሊጥ እንደዚህ ወደ ላይ ኩፍ ብላ ሞልታለች ማለት ነው። አሁን እንግዲህ እዚህ ላይ መጅለያ ላይ መጅለያን አጥድቻለሁኝ። ዘይት እያረኩበት ነው እንዳይሞጭጭብኝ በደንብ አድርጌ አጽድቼዋለሁ። ከዛ ዘይት ጨምሬበታለሁ እንዳይሞጭጭብኝ ማለት ነው። በምታዩት አይነት እንግዲህ ያው እንትን ብየዋለሁ፣ ጠፍጥፌዋለሁ አምባሻዬን ማለት ነው። እንደምታዩት አሁንም እየጠፈጠፍኩኝ ነው። በነገራችን ላይ ሳሳ ነው ያረኩትኝ እኔ ማለት ነው። እናንተ እንደምትፈልጉት ማድረግ ትችላላችሁ። እኔ ሳሳ ነው ያረኩትኝ። Wow ነው፣ በጣም ነው የሚያምረው። በነገራችን ላይ ሲጣፍጥ ማለት ነው እግዚአብሔርን። በተለይ ጠዋት ጠዋት ለቁርስ በሻይ ልጆች ያላችሁ ሰው ሲመጣባችሁ እንደዚህ የቡና ቁርስ በቃ በጣም አስፈላጊ ነው፣ አስፈላጊ ነው። እግዚአብሔርን አስፈላጊ ነው። እዚህ ጋር እንደምታዩኝ እንግዲህ ቅርጽ እያወጣውኝ ነው ማለት ነው። አምባሻ ያው ቅርጽ አስፈላጊ ነው። ያው በነገራችን ላይ እንደ ኢትዮጵያ ላይሆን ይችላል። ምክንያቱም ኢትዮጵያ የምንጋግረው እኔ ኢትዮጵያ የምጋግረው የነበረው በምጣድ ነበረ፣ በዳቦ ምጣድ ወይም ደግሞ በእንጀራ ምጣድ ማለት ነው። እንደምታዩት እዚህ ጋር እንግዲህ በምትፈልጉት ቅርጽ ታወጡለታላችሁ፣ የምትፈልጉትን አይነት ቅርጽ ማለት ነው። በእንትኑም በሾኬውም በኖርማሉም እያደረጋችሁ ማለት ነው። እንደዚህ አድርጋችሁ ቅርጽ ካወጣችሁለት በኋላ ትንሽ ውጭ ላይ ብታቆዩት ጥሩ ነው። ኩፍ የማለት ነገር እንድንት እንዲል ማለት ነው። ኩፍ ሲል ብታስገቡት የበለጠ ውስጡ የመክፈት እንትን አለው። እንግዲህ ቅርጹን ያው በሾካ እንደዚህ እያረኩኝ እያወጣሁት ነው እንደምታዩኝ ማለት ነው። በነገራችን ላይ እኔ አምባሻ በጣም ነው የምወደው። አገሬ ላይ ነበረኝ አምባሻ ቤት ከፍቼ ነበር። ያው እንግዲህ አልሆን ብሎ ስደት መጣሁ ትቼው እንጂ ማለት ነው።
እና አምባሻ እንደውም አሁን አሁን እየረሳው መጣው እንጂ አምባሻ እናቴ ጎበዝ ነበርኩኝ፣ ጎበዝ። በነገራችን ላይ ምንም ነገር መማር ከፈለግን እንማራለን። አንድ እህቴ ናት ያስተማረችኝ አምባሻ ቤት ስከፍት እሷ ናት ያስተማረችኝ። እውነት ሁሌ ማረሳትም። አምባሻዋ በጣም ልዩ ነበረ። እንደምታዩት እንግዲህ ቅርጽ አውጥቼ ጨርሻለሁ ማለት ነው። በጣም ነው የሚያምረው። ያው ሲበስል ትንሽ ቅርጹ ሊጠፋ ይችላል። እንደምታዩት እንግዲህ ፎርን ውስጥ አስገብቼዋለሁ። ከ35 እስከ 40 ደቂቃ ነው የሚቆየው። ምክንያቱም የእኛ ቤት ፎሩን አውዬ ነው። እሺ ቤተሰቦቼ እንግዲህ እንደምታዩት ያው አምባሻዬ አልቋል ማለት ነው። እንደውም ትንሽ አቆይቼበታለሁ። ወደ ውስጥ ስራ ይዤ ገብቼ ትንሽ አቆይቼበታለሁ፣ ብዙም አይደለም። እንደምታዩት በሚያምር ሁኔታ አምባሻዬ ደርሷል ማለት ነው። ታዲያ share፣ like፣ subscribe ማድረጋችሁን እንዳትረሱ። የምወዳችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንደምታዩት ትኩስ ነው፣ ግን በጣም ነው የሚያምረው። አያችሁት? ሳሳ አርጌ ነው እንትን ያልኩትኝ የጠፈጠፍኩትኝ። በጣም የሚያምር ማለት ነው። በቁርስ የሚበላ ማለት ነው። ሰላማችሁ ይብዛልኝ። Bye bye።